ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? ኧረ ተው፣ like እና share በጣም ጠርሮብኛል። Like እና share አድርጉት። በጣም እጅግ አስተማሪ የሆነ ድራማ ነው። ተከታተሉት፣ ትምህርት ውሰዱበት። Like እና share አድርጉ።
ቆይ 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 ልጄ፣ እኔ የምለው ይሄ እርዷን የተባለው አሁንም ትወጂዋለሽ ትፈልጊዋለሽ እንዴ?
እማዬ እንደዛ ሳይሆን።
ታይ የሆነ እየደበቅሽኝ ያለ ነገር እየመሰለኝ ነው።
አዎ ብንጋባ፣ አሁንም ደግመን ብንጋባ በጣም ደስ ይለኛል።
መጀመሪያ ለምን ተውሽውና ሰላቱን አይሰግድም ከአላህ መንገድ የወጣ ነው ብዬ አይደል እንዴ ከለከልኩሽ?
አሁን እንደዛ አይደለማ፣ ተቀይሯል እማዬ፣ አሁን ተቀይሯል እኮ።
ታዲያ እሷ እቃ ስላስገዛችሁ ብቻ ሳይሆን እሷንም በእሱም በመውሰዷም ተናደሻል ማለት ነው።
እንደዛ አይደለም ግን ደግሞ ብቻ እኔ እንጃ።
ልጄ አሁን እኔ የምመክርሽን ስሚ። ይኸውልሽ ማስረዳት ባለብሽ መንገዱ አስረጂው እንጂ አንቺ ሴት ነሽ፣ ክብርሽን ጠብቀሽ መኖር አለብሽ። እንዴ ምናልባት እኮ እሱ እንደዛ የተናደደው ትላንትና እኛ ስለከለከል ነው ዛሬ ራሷ ፈልጋ መጣች ብሎ ደግሞ ሌላ ነገር ሊያመጣብሽ ነው።
ዝም ብዬ ልተው? ምንም አልቻልኩም። እያወቅኩኝ ባላቅ እሺ፣ ግን እሷ ባለትዳር ሴት መሆኗን እያወቅኩ እሱን ለመብላት እንደሆነ እያወቅኩ እንዴት ዝም ልበል? እሱ እኮ ቢያቅ ኖሮ እንደዛ አያደርግም። ግን ደግሞ አያውቅም።
በቃ የሚያውቅበትን መንገድ ማሳወቅ ነው። እንዴ አስረዳሽው። ባለትዳር ሴት ነች አትሆንህም አልሽው እኮ አይደል እንዴ?
እኔማ መንገዱን ለመክፈት ብዬ እንደዚህ እንደዚህ እኮ ናት፣ እንዴት እንደዚህ ታደርጋለህ ምናምን ስለው ያው እንዳልኩሽ ብሎኝ ይኸው በጣም አናዶኛል። እንደዛ አላግጦብኝ ሄዶ እውነታውን በሆነ ማስረጃ ካላረጋገጥኩለት በስተቀር ዝም ማለት አልፈልግም። እኔ ማየ
ልጄ እኔ ምልሽን አትሰሚም ማለት ነው እንዴ?
እንደዛ አይደለም።
ስለዚህ ማስረጃውን እውነታውን ነገር ቁጭ አድርገሽ ሱቅ ውስጥ ነገርኩት አልሽኝ እኮ። እናንተ ሴቶች እንዲህ ናችሁ ብሎኝ ሄደዋል አልሽ እንዴ? ይኸውልሽ ልጄ እሱ ማወቅ ባለበት መልኩ ይወቅ። ከዚህ በኋላ ስለ እሱ ስትብሰለሰይ ስራሽን ትተሽ ቁጭ ብለሽ ስተክዢ እንዳለሽ። አሁን ተነሽና ወደ ሱቅ ሄደሽ ሱቁን ክፈች።
አላቅም በዚህ mood እንዴት እንደምሰራ ባላውቅም ግን እሺ እማዬ።
ከቀልብሽ ሁኚ ልጄ።
ይሄው አላልኳችሁም ቤተሰብ? እዛኛው ቪዲዮ ላይ ብያችኋለሁ አደለ? ይህን ውሃ ምን ያስጮኋል ቢባል ውስጡ ያለው ድንጋይ እና ልጅቷ ምን አንጨረጨራት መሰላችሁ? ውስጡ ያለው ፍቅር ነውና ወንዶች ሆይ የኛ ወንዶች ተው፣ ሴቶቹን ማዛት አድርጉ፣ ስገዱ፣ ኢባዳ አድርጉ። በቃ እንደዚህ እንድትፈለጉ ሽማግሌ ስትልኩ እሺ መርሃባ እንድትባሉ በቃ የምትፈለጉ ወንዶች ሁኑ ለማለት ነው።
ለትላንትናው በጣም ይቅርታ። እቃዎቹ ያን ያህል የሚያወጡ ሆኖ ሳይሆን ለማይገባት ሴት እያወጣህ መሆኑ ስላሳዘነኝ ብቻ ነው።
እሱ የሚመለከትሽ ጉዳይ አለ። እኔ የፈለግኩት እቃውን ፈልጌ ነው እንጂ የአንቺን ሀሳብና አስተያየት ፈልጌ አለ። አሁን ራሱ የመጣሁት በጣም ስለደወልሽልኝና ስላጨናነቅሽኝ የመጣሁት እንጂ እዚህ መምጣት ራሱ አልፈልግም።
ችግር የለውም እኮ እቃዎቹ ከፈለግ አሁን ሁሉም አሉ፣ ይዘህላት መሄድ ትችላለህ። ግን ደግሞ ባለትዳር ለሆነች ሴት እንደዛ እንድታረግ ስላልፈለግኩ ነው፣ አስቤልህ ነው።
ባለትዳር ባለትዳር ትላንት አውርተንበት ጨርሰናል። እንዴን ጉዳይ ሁሉን ነገር አውርተን ጨርሰን ውጭ ላይ እንዴ ወደ ውስጥ የገባን ነው እና አንቺ በዛ አይነት መልኩ እኛን ልታስተናግጂና ልሸኝን አይገባም ነበር።
እኮ በቃ ትክክለኛ ነገር መስሎ ስላልታየኝ ነው። እንዴት ብሎ ሊታይህ እንዳልቻለ አላውቅም። ጭራሽ ምንም ነገር ግድ እየሰጠህ እኮ አይደለም።
አንቺ የምትይውን ነገር በምን ልመን? እንዴትስ አድርጌ ልመን?
እኔ አሁንም ቢሆን እምልህ ነገር ምንም ስለ እሷ ሳታጠና ምንም ነገር ሳትል እንዴት ለትዳር እንዳሰብካት ብቻ ነው በጣም የገረመኝ። ሰው እንዴት ዝም ብሎ ብድግ ብሎ ለመጋባት ይሄዳል? ያውም በአጭር ጊዜ ነው ያወቅኳት አልክ። በዛ ላይ ደግሞ ስለ እሷ ምንም የምታውቀው ነገር የለም። ይሄንን ነገር እኔ ራሱ ዝም ብል አላህ ምን ይለኛል?
አይበለውና ተጋብታችሁ ከኔ ጋርም ሳትገናኝ ይህንን ነገር ሰማህ እንበል፣ ኒካህ እንዳላት አወክ እንበል፣ ያኔ ምን ልታደርግ ነበር?
ኦ የአንቺ ጣጣ ምንድን ነው? በዚህ በዛ እያልሽ የምታወዛግቢኝ ለምንድን ነው? የማይሆን ሀሳብ እያመጣሽ አይምሮ የምትበጠብጭው?
አይምሮህን መበጥበጥ ፈልጌ አይደለም። በቃ ትክክለኛ ነገር መስሎ ስላልታየኝ ነው። እውነታውን ደግሞ አሁን የጠሯ ልጅ ስትመጣ ሁሉንም ነገር ትነግርሃለች። ይኸው እንደውም መጣች። በዛውም ያቺን ወንበር ይዘሻት ነይ። ብቻ እውነታውን ከኔ መረዳት የፈለግክ አይመስለኝም።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ያልኩህ ሴት እሷ ናት። ያለውን ነገር በሙሉ ንገሪው። ምንም ሊያምነኝ አልቻለም።
በጣም ጨነቀኝ እኮ። ምንድን ነው ሀሳቧም ልረዳው አልቻልኩም። እስቲ ምንድን ነው ያለውን ነገር እስቲ ግልጽ አድርጋችሁ አስረዱኝ።
እባክሽን ንገሪው።
አዎ ያቺ ባል የለኝም ትዳር የለኝም ያለች ሴት እንግዲያውስ ባል አላት፣ ትዳር አላት እና ደግሞ ራሷን መምራት የምትችል ሴትም አይደለችም።
ይቅርታ ግን ይህን ያለ እንዴት ስለሷ ምን ሆነሽ? እንዴት ታውቂያታለሽ? ታውቃላት? አልገባኝም ነገር ግልጽ አድርጊልኝ።
የወንድሜ ሚስት ናት። የዛሬውን ብቻ ነው የምታየው እና ጥሩ ሰው ብትሆን እኔ ለማንም እመኛለሁ። ግን መጥፎ ሰው ለማንም አይሆንም። መጥፎ ሰው መጥፎ ሰው ነው።
ምን ይሄ ሁሉ እውነት ነው የምትነግረኝ ነገር እውነት ነው?
ቆይ አንተ ልጅ ታውረሃል እንዴ? ይህን ሁሉ ነገር በግልጽ እየተነገረ ምንድን ነው ቆይ የምትፈልገው?
በጣም ለማመን የሚከብድ ነው።
ይኸውልህ ተረጋጋ ወንድሜ። የኔ ወንድም የስጋ ወንድሜ ነው። አንተ ደግሞ የአኪራ ወንድሜ ነክ እና ለዛም ነው እውነታውን እየነገርኩ ያለሁት።
ምንድን ነው ከወንድምሽ ጋር ያላት ጸብ? ምን ተፈጥሮ ነው ለዚህ ሁሉ ነገር የበቃችሁ?
አሁን እሱን ተወው። አንተ ማወቅ ያለብህ ልጅቷ ኒካ አለባት። ኒካዋን እራሱ አላወረደችም። እኔ እሱን እንድታውቅ ነው የመጣሁት።
እኔንም ስላላመንከኝ የምታምንበትን ትክክለኛውን መንገድ ለማሳየት ነው።
ያው እንግዲህ እያያችሁት ነው ቤተሰብ፣ እህቴ መረጃና ማስረጃ እየፈለገች ነው። በእርግጥ ልጅቷ ኒካህ እያላት ይህንን ማድረጓ ለእሷ ለዚችኛይቱ እየጠቀማት ይመስላል። እንደው እንደዚህ እንደዚህ ተብሎ ልታገኘው ይሆን ወይስ ታጣው ይሆን? እኔ ግራ እየገባኝ ነው። ግምቴ ትንሽ ከብዶኛል። እስኪ እናንተም ገምቱ። Like እና share በዚሁ እንዳትረሱ።
ጭራሽ ይሄ ልጅ በህይወቷ ከገባ ጊዜ ጀምሮ ስራውንም ትታ ቁጭ ማለት ጀመረች አይደል? ነይ እስኪ ልጄ። ነይ ቁጭ በይ። እኔ የምለው ግን ስለዚህ ልጅ ነገር እየተብሰለሰልሽ ስራም ላትሰሪ ነው እንዴ? የሱቁን ክራይ ማን ሊከፍለው ነው?
እማዬ አሁን በዚህ ሰዓት የቤቱ ወይም የሱቁ የቤት ኪራይ ምናምን አያሳስበኝም። ታውቂያለሽ፣ እሱን ጠርቼው ነበር እውነታውን ላሳየው በፊት ለፊት። ግን ደግሞ ተይኝ እስቲ እህቱን ጠራው፣ የልጅቷን የባሏን እህት ጠርቼ ቁጭ አድርጌ ፊት ለፊቱ ያለውን እውነታ በሙሉ ነገረችው። ታውቂያለሽ ምን እንዳለ? ጭራሽ ውስጡ ምንም ደስተኛ ሳይሆን ነው የወጣው፣ ቅር እያለው።
ታዲያ ሁሉንም ነገር ከነገርሽው በኋላ አንቺ ምን ይሁን ብለሽ ነው ታዲያ ቤት ውስጥ ቁጭ ብለሽ የምትብሰለሰይው?
እየተብሰለሰልኩ አይደለም፣ ነገሩ በጣም ግራ ስለገባኝ እኮ ነው። ይሄን ነገር እንዴት አድርጌ ነው ይሄን ልጅ እንዲታየው ማደርገው?
ልጄ ሁሉንም ነግረሽው አልገባ ካለው መተው ነው።
እንዴት ነው የምተው እማዬ?
በግድ ካልሆነ ካላወቅ ካልሰማህ ብለሽ በግድ ልትይዥው ነው? አንቺ ሴት ነሽ፣ ክብርሽን ጠብቂ እንጂ ልጄ።
ይሄ የክብር ጉዳይ አይደለም እማዬ፣ እውነታውን እያሳየሁት ነው።
ነገ ይሄ ልጅ ባልሽ ቢሆን እንኳን ይንቅሻል። እንዴ በቃ ተይው፣ እሱ የራሱን ህይወት ይኑር አልኩሽ እኮ። እኔ የምለው ግን ያንን የመሰለ ዱንያ ያለው ኢማን ያለው ሰው፣ አላህን የሚፈራ ሰው አላገባም ያልሽው ልብሽ ውስጥ ይሄ ልጅ ስላለ ነው አይደለም?
አዎ እማዬ እወደዋለሁ፣ ግን ደግሞ ስለምወደው እኮ አይደለም። እሱ በክብር እኔን ሊያገባ ቤት ሲመጣ አንተ አትሰግድም ምናምን ምናምን ብለሽ።
ከአላህ መንገድ የወጣውን ሰው ለምን አልዳርሽልኝም ብለሽ እየወቀስሽኝ ነው?
በጭራሽ እማዬ እየወቀስኩሽ አይደለም።
ስለዚህ አይሰግድም አላህን አይከተልም ብዬ ነው እኔ ትዳሩን የመለስኩት።
ለዛ እኮ ነው እማዬ አሁን ተስተካክሏል ኢማን አለው እያልኩሽ ነው። ድጋሜ ደግሞ እቺን ሴት ሲያገባ የምር ጸጸቱን የምችለው ይመስልሻል?
ቆይ ቆይ፣ እኔ የምለው እንዴ የአንቺ ጓደኞች ውስን ናቸው? ቆይ የትኛዋን ነው?
ፊርዶስ ናታ። ፊርዶስን አታውቂያትም?
ፊርዶስ ፊርዶስ።
ስሚ አንቺ፣ ቆይ ያንን ልጅ እኔም ወድጄዋለሁ እሱም ይወደኛል ብለሽኛል ነበር እንዴ?
እና ታዲያ ለምንድን ነው የማትጋቡት?
አይሰግድማ። የማይሰግድ ሰው እንዴት ላግባ?
አይሰግድም። ቀልደኛ ነሽ እባክሽ። የኛ አጉል ፈትዋ ሰጪ አይሰግድም።
አንቺ ኪሱ ሙሉ አይደለ እንዴ? ኪሱ ሙሉ ከሆነ ምን አገባሽ?
የእሱ ኪስ ሙሉ መሆን የእኛም ቤት በረካ ያሳጣው ህይወት እንዲኖረኝ ነው እንዴ የምትፈልጊው? በዛ ላይ ደግሞ ማዘር አትፈልግም፣ በጭራሽ እንዳገባ አትፈልግም።
ምን ያደርጋል? ወይኔ ምን አለ ቀድሜሽ ባውቀው ኑሮ እኔ ጠብሰው ነበር፣ አሳይሽ ነበር ደግሞ ብጠብሰው ምን እንደማደርግ።
አንቺ ደግሞ ባለትዳር ሴት አይደለሽም እንዴ? እንዴት እንደዚህ ትያለሽ?
ባለትዳር ይሄን ትዳር አልሽው? ይሄ ምንም የሌለው መናጢ ድሃ የሆነ ሰውዬ አግብቼ አሁን እኔ ይሄ ትዳር ነው የሚባለው? እከክ እከክ እኮ ነው እከክ። ብታይ እንዴት እንደሚያስጠላ። ቀደምሽኝ እንጂ አሳይሽ ነበር ብጠብሰው እንዴት እንደማደርግ።
አንቺ ምን ስትይ ነው የሰማሁሽ? ዱንያ የሌለው ትዳር እከክ ነው ነው ያልሽው? እከክ ይውረስሽና ለልጄ ምን አይነት ትምህርት ነው የምታስተምሪያት? ሰላት የማይሰግድ ሰው ገንዘብ ያለው ሰው አግቢ እያልሽ እየመከርሽልኝ ነው? በይ ተነሽና ቀጥ ብለሽ ከዚህ ቤት ውጭልኝ። አንቺ ደግሞ ጓደኛ ምረጪ ብዬሻለሁ። ጥሩ ትምህርት አስተማሪ ጓደኛ ይዘሻል። ተነሽ ከዚህ ቤት ውጭልኝ። ተነሽ ተነሽ ውጭልኝ ነው እኮ የምልሽ አሁን ከቤቴ። እሺ እከክ ይውረስሽ። ተነሽ ውጭልኝ አልኩሽ እኮ።
እኔ ነግሬሻለሁ፣ ደግመሽ አስቢበት። እናትሽ ስለሚያውቁ።
ረረ ማዘርዬቱ ግን የመጨረሻ hard ናቸው። እንደው ማዘርዬ ግን እንዴት ነው ራሳቸውን ፍቅር አላንጠባጠባቸውም ማለት ነው። ልጅቱን ሲወልዱ ሲያገቡ የልጅቱን አባለል ነው ተሳስቼ ነው። እና መረዳት ነበረባቸው የልጅቷን ስሜት። በእርግጥ ልጁ ችግር ቢኖርበትም የሚስተካከልበትን መንገድ ማመቻቸት ነበረባቸው። ማዘር ግን ልጅ አስተዳደግ ምናምን ማሻአላህ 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 ጥሩ ናቸው። ቀጣይስ ምን ይፈጠር ይሆን? እስኪ ሁላችንም እንከታተል።
እሷም ባለጌ ነው ካላገባው የሚለው።
እማዬ እኮ ለዛ ነው እኔም እንደዚህ እየሆንኩ ያለሁት። ለምን አትረጂኝም?
ይኸውልሽ አንቺ ማስረዳት ባለብሽ መንገዱ አስረድተሻል። እኔ የምልሽ ምከረው ምከረው መከራ ይምከረው፣ መከርሽው ዘከርሽው አልሰማ ካለ ምንድን ነው የሚደረገው?
ተይኝ እማዬ፣ እንደዛ አትበይ። በቃ እኔ የምችለውን ሁሉ አድርጌ ይሄ ነገር ግልጽ እንዲሆንለት አድርጋለሁ እንጂ ተይ እንድትይኝ አልፈልግም።
አሁን እኔ የምሄድበት አለኝ ልጄ። ከዚህ በኋላ ግን ስለ እሱ ልጅ ነገር ምንም መስማት አልፈልግም። ሰምተሽኛል አይደል?
እማዬ።
ሰማሽኝ?
ሰላም አለይኩም። የኔ ቆንጆ፣ በጣም ይቅርታ አረፈድኩብሽ አይደለ?
ነው ራስሽ ቀጥረሽኝ ራስሽ ታረፍጃለሽ።
ምን ታደርጊያለሽ? አንዳንዴ ታክሲ ምናምን ምንም አይመችም ብታይ። በጣም ይቅርታ የኔ ቆንጆ።
መቼም አይሞላልሽም እባክሽ። አንቺ ሁሌ እንደዚህ ነሽ። ደህና ነሽ ግን?
አልሐምዱሊላህ ደህና ነኝ። እንዴት ነሽ?
አለሁልሽ። እና
ብታይ ዛሬ ልነግርሽ ያሰብኩት የቀጠርኩሽ ምን እንደሆነ ታውቂያለሽ?
እሺ።
ሪዲንና የልጅቷን ባል እህት አገናኘኋቸው።
እንደ ምን ይሁን ብለሽ?
ነግሬሻለሁ እኮ ይሄን ነገር ቦታውን ሳላሲዝ በጭራሽ አልተውም ብዬሽ ነበር።
ወይ ጉድ! እሺ ለምን አይቀርብሽም? ቆይ
እንዴት ይቀርብኛል?
ቢያንስ ትንሽ የደበረኝ ምንድነው ታውቂያለሽ? ልክ ሁሉንም ነገር አፍረጥርጣ ስትነግረው እሱ በዛ መሀል ፈራ ተባ ማለት ነው። ማለት ነገሮችን ማመንም ፈለገ አለማመን ፈለገ፣ ቢያንስ ውስጡ ጥርጣሬ ፈጥሬ ያለው ብዬ ነው እንጂ ትንሽ የተረጋጋሁት። እሱ ዛሬም እንዴት ትንሽ ለማጉረምረም ሞክሯል ብታይ፣ እሱ ነገሩ ደብሮኛል።
እኔ እኮ መጀመሪያውንም ቢሆን ነግሬሻለሁ፣ ይሄንን ነገር ከአንቺ መስማቱን እሱን አያሳምነውም ብዬ ስንቴ ነገርኩሽ። በዛ ላይ ደግሞ ቀንተሽ ነው ብሎ ነው የሚያስበው እንጂ እውነትሽ መሆኑን በምን ሊረዳ ይችላል እሱ? ቆይ ምን አለበት ይሄ ነገር ቢቀርብሽ? ለምን እርግፍ አድርገሽ አታዩም? ቆይ
ከዚህ በኋላ እኔ ምንም ነገር ማድረግ አልፈልግም። ቢያንስ ትክክለኛውን ነገር አሳይቼዋለሁ። ከትክክለኛው ሰው ሰምቷል አይደል? ከዚህ በኋላ ሁኔታውን እንዴት አድርጎ ማጣራት እንዳለበት የሱ ፋንታ ነው።
በዛ ላይ ደግሞ ቆይ ልጅቷን ታውቂያታለሽ አይደል እንዴ? በዛ ላይ ደግሞ ቤተኛ ነች። ምን ብለሽ እንደዚህ ታደርጊያለሽ?
ቤተኛ ነች ብቻ ማሚ እንዴት እንደምጠላት ማለት ነው። እንዴት እንደምጠላት ልጅቷ ማይሆን ነገር ነው የምታወራው። እንደዚሁም ታውቂያለሽ፣ በጣም ነው የሚደብረው ነገር ስሯ ሁሉ።
ወይ ጉድ! እኔ ግን ይሄንን ነገር መጨረሻውን ማየቱ ናፈቀኝ።
መጨረሻውማ እኔና ሪዲ ተጋብተን ምን የመሰለ ህይወት እንደሚኖረን ነው ማስበው እኔ።
ከሆነ ያርግልሽ እንግዲህ ጓደኛዬ።
ዱአሽን ብቻ በርታ አድርጊ እንጂ ኢንሻአላህ እንደ ሁኔታው።
ኧረ ልጅቷ ይሄ ነገር ማለቂያው በጣም ነው የሚገርመው። የዚህ ነገር መጨረሻ አሳስበኝ አለችው። እኔ ራሱ አሳስቦኛል። በጣም ትልቅ ህልም ይዛለች። ድብን ያለ ጥርት ጭልጥ ያለ ፍቅር ውስጥ ነው የገባችው እና ትንሽ ይከብዳል። ይሳካላት ይሆን እንዳለችው አግብታ ጥሩ ትዳር ጥሩ ኑሮ ትኖር ይሆን? እስቲ ደግሞ ቪዲዮውን ቀጣውን እንየው።
ፍቅር ቆይ ማንን ነው የምንጠብቀው? በጣም አስጠበቀኝ እኮ ዛሬ።
አንቺ በቃ ምንም ትዕግስት የሚባል ነገር የለሽማ። እስቲ ትንሽ እንኳን ታገሽ።
እሺ ማንን ነው የምንጠብቀው?
ቤተ ዘመድ አልኩሻ እንዴ።
ቤተ ዘመድ እና ታዲያ እሷ ምን ትሰራለች ከኛ ጋር?
ለምን እንደማታውቂ ትሆኛለሽ? እሷ ለእኔም ለአንቺም ጓደኛ ናት እንዴ?
ካልክሽ
እስቲ ትንሽ ተረጋጊ።
እሺ።
ወአለይኩም ሰላም። ያው የምንጠብቃት እህታችን እሷ ናት።
እሺ ኢንቲሳር እባላለሁ።
አንቺ አይን አውጣ፣ አንቺ ትንሽ አታፍሪም እንዴ? ምን አይን አውጣ ናት ባሉ።
የኔ ከዛሬ በፊት እንተዋወቃለን?
ጭራሽ እያወቅሽኝ እንደማያውቀኝ ሰው ስትሆኝ አታፍሪም?
እህቴ ሰው ተመሳስሎብሽ እንዳይሆን። ይህን ያህል የወንድምሽ ሚስት አታውቂያትም? እኔ እኮ ከዛሬ በፊት አላገባውም። አንቺንም ገና ዛሬ ለመጀመሪያ ሳይሽ ነው።
ድሮም ለይቶልሻል አንቺ አላወቅልሽም እንጂ።
አየህ እንግዲህ ስራዋን እያየህ ነው። እኔን ትካደኝ፣ ግን የወንድሟን ሚስት እንዴት እየካደች እንደሆነ እያየክ ነው አይደለም? ከምን አይነት አይን አውጣና ፈጣጣ ሴት ጋር እንዳለህ አንተ ነው የምታውቀው። ከዚህ በላይ ያለውን ነገር አንተ ነህ መወጣት ያለብህ። ተነሺ በይ እንሂድ።
ከዚህ በላይ ምን ቀረሽ? እህትየውን መታ መሰከረችብሽ።
እንግዲህ ከነቃ አትገደድም። ይኸውልህ ውዴ፣ የኔ ኒካ መኖር ከሆነ የሚያሳስብህ እኔ ሸሪዓ ፍርድ ቤት ሄጄ አፍንጫዋን ይዤው ኒካዬን እንዲያወርድልኝ ያደርጋሉ። እምቢ ቢል እንኳን እዛ ሸሪዓ ፍርድ ቤት የማውቃቸው ሰዎች አሉ። በብርም በምንም በምንም ብዬ ኒካውን እንዲያወርድልኝ ያደርጋለሁ። ስለዚህ አያሳስብም።
አንቺ ምኗ ጨካኝ ነሽ? ትንሽ እንኳን ህሊና የለሽ? ትንሽ እንኳን አታፍሪ? እንዴት ይሄን በሰው ልጅ ላይ እንደዚህ ይደረጋል?
ምን ማለት ነው? ምን ሆናል ፍቅር? እኔ ምን አጠፋውን? ኒካ ከሆነ ያሳሰበው የኔ ኒካ መኖር ከሆነ አንተን ያሳሰበው በቃ ኒካውን እናወርዳለን። ምንድን ነው?
በጣም ነው ያፈርኩብሽ። በጣም ነው የምታሳዝኘው።
አሁን እኔ የሚያሳፍር ነገር አድርጌያለሁ እዚህ ጋር? ምንድን ነው የሚያሳፍረው በእኔ?
በይ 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 በይ፣ ይሄ በጣም ሞራል ያሌለው ሰው የሚያደርገውን ነገር ነው ያደረግሽው። በጣም ነው የማዝነው።
ሂዳ በሄድክበት እግር ተመልሰህ ትመጣለህ። ደግሞ አንተስ ሄደህ ብትቀር ራሱ ሰው ሞልቷል፣ ይደወላል። ታዲያ ቀልዳለህ እንዴ ደግሞ? ከአንተ የሚበልጠው ነው እሺ የሚመጣው።
ረረረረ ልጅቷ ግን የሚደብር ነገር እያደረገች ነው። በጣም ሁለተኛ ሌላ ጥፋት ልታጠፋ ነው። ኧረ ወደ ምን ሌላ ነገር በጣም ይከብዳል። እስኪ ሁላችንም በቀጣይ ቪዲዮ እናየዋለን። Like እና share ማድረጋችሁን እንዳትረሱ።